ሀገራችን ላይ ማለት ነው ህዝቦቻችንን ፍቅር ያጣ ነው እንጂ ሀገራችን በተፈጥሮ ሀብት የተባረከች፣ በእጅ የያዙት መዳፍ እንደ ወርቅ ይቆጠራል የሚባል አባባል አለ። ሁሉ ነገር በእጃችን ስላለ ነው። እኔ አሁን የእውነቴን ነው የምላችሁ፣ በደንብ የአገር ጥቅም የአገር እንትን የገባኝ ከኢትዮጵያ ከወጣው በኋላ ነው። እኔ ያለሁበትን ሀገርና ኢትዮጵያን ማነጻጸር ጀመርኩ። አሁን እዚህ ሀገር ሁሉ ነገር ሰው ሰራሽ ነው። አብዛኛው ዱባይ ነው እኔ ያለሁት፣ ግን የትም ሀገር ያላችሁ ሙቀት ሲኖር AC አለ የሚያቀዘቅዝ፣ ቅዝቃዜ ሲኖር ደግሞ የሚያሞቅ አለ። ሁሉ ነገር artificial ሰው ሰራሽ። ኢትዮጵያ ሁሉ ነገር ተፈጥሮ እግዚአብሔር የሰጠን፣ ክረምት ሲሆን ክረምቱ በልክ ነው፣ በጋ ሲሆን በጋው በልክ ነው። የሚገርም ተፈጥሮ፣ የሚገርም እግዚአብሔር ባርኮን እያለ ነገር ግን እኛ በዘርና በሃይማኖት ውስጥ ተጨመላልቀን እንኖራለን። እግዚአብሔር ልቦና ይስጠን። በእውነት ነው የምላችሁ፣ ሁሉ ነገር ስናይ ነው የምናመሰግነው። የሰው ሀገር መስሪያ እንጂ መኖሪያ አይደለም። ማን እንደ ሀገር። ሀገር የሚዬ ኢትዮጵያ ሰላምሽን ይመልስልኝ፣ ለሕዝባችን ፍቅርን አንድነትን ያድለን። እውነት እኔ ልብላ፣ እኔ ብቻ ልሰማ፣ እኔ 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 ከምንለው ወጥተን እኛ ይበቃናል፣ በፍቅር እንኖራለን የምንልበትን ጊዜ ያምጣልን። የሰላም አምላክ፣ የሰራዊት ጌታ፣ አልፋና ኦሜጋ፣ ዛሬም ነገም የሚኖር አምላክ፣ ሁሉን ቻይ የሆነ ፍቅር የሆነ ጌታ እግዚአብሔር ሀገራችንን ፍቅር ያርግልን። በሀገራችን ላይ ሰላምን ያውርድልን። ለሕዝባችን መደማመጥን፣ መስማማትን፣ ፍቅርን ያድለን። ለሀገራችን ደግሞ ሰላምን ያውርድልን። እውነት የሁልጊዜ ምኞቴ ነውና live ላይ አብራችሁኝ ስለነበራችሁ፣ አብሬያችሁ ስለቆዩ አመሰግናለሁ። ከዚህ በኋላ በ live አንገናኝም። በቀጥታ ቪዲዮ እንደዚህ ሰርቼ ፖስታችኋለሁ። እንግዲህ ሀገራችንን ሰላም ያርግልን። ሰላም ውዶችዬ፣ እንዴት ናችሁ? የመሲ ስደተኛዋ ዩቲዩብ ተከታታዮቼ እንዴት ናችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ክብሩ ይስፋ ለመድኃኔዓለም። ሁላችሁም ደህና ናችሁ? እኔ ደህና ነኝ። ውድ ኤርትራውያንና ኢትዮጵያውያን ማለት ነው። ሰሞኑን live ላይ ደስ የሚል ጊዜ ነበረ ያሳለፍነው። በጣም live እየገባው ነበረ ሰሞኑን። ይቅርታ አሁን በጣም መሽቷል፣ ልተኛ ስለሆነ እስቲ ቪዲዮ ልስራና ልተኛ ብዬ ነው ውዶችዬ። እና እንዴት ናችሁ? ደህና ናችሁ ወይ? እንግዲህ live ላይ ስገባ ስትከታተሉኝ የነበራችሁ ውድ ጓደኞቼ ኢትዮጵያውያንና ኤርትራውያን እንደውም ደግሞ ሌላ በየዓለም ዳርቻ ያላችሁ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። አብራችሁኝ ስለሆናችሁ፣ አብራችሁኝ ስለቆያችሁ ከልብ አመሰግናለሁ የኔ ውዶች፣ እግዚአብሔር ያክብርልኝ። አሁን ሴትዮዬ ተሳፍራ ነበረ። ለዛ ነው በየቀኑ live ስገባ የነበረው። ነገር ግን እነሱ ከመጡ በኋላ እንደ ልብ live መግባት አልችልም። ስለዚህ ያው ልሰናበታችሁ ላመስግናችሁ ብዬ ነው። በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። በዚህ አጋጣሚ ፈጣሪ ያክብራችሁ፣ አመሰግናለሁ ለማለት ነው። ይህንን ቪዲዮ የሰራሁት የምስጋና 3 ሳምንት ሙሉ፣ 3 ሳምንት ሙሉ በየቀኑ በተከታታይ live ስገባ ነበረ። የኔ ሴትዮ ለ3 ሳምንት ነበረ እየተሳፈረችው። 3 ሳምንት ሙሉ እኔ live ስገባ ነበረ። አምሽቼም ስገባ ቶሎም ስገባ አብራችሁኝ የነበራችሁ ጓደኞቼ፣ ምንድን ነው አፈር አፈር ይሸተኛል እናንተ፣ I don't know፣ አፈር አፈር። እና አብራችሁኝ የነበራችሁ ጓደኞቼ እግዚአብሔር ያክብርልኝ ለማለት ፈልጌ ነው። ወዳችኋለሁ። እንግዲህ ሴትዮ ልትመጣ ነው አሁን። ዛሬ ይህንን ቪዲዮ የምቀርጽበት ቀን አርብ ነው። ከዛ ነገ ቅዳሜ ነው። ስለዚህ ይመጣሉ። ከዛ በኋላ አልገባም ለማለት ነው። እናመሰግናለሁ። እግዚአብሔር ያክብርልኝ። ውድና አድማጭ ተመልካቾቼ ስለ ብዙ ነገር አውርተናል። Live ላይ ብዙ ነገር ስናወራ ስንጨዋወት ነበረ።
የምር የምር አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። አብራችሁኝ ስለቆያችሁ የምር በጣም ነው የማመሰግነው። አሁንም ቢሆን ደግሞ የምለቃቸው ቪዲዮዎች ከደረሷችሁ like ማድረጋችሁን አትርሱ። የመዳም ቅመም ነኝ፣ አበረታቱኝ። ስደት በቃኝ፣ ሰለቸኝ። ስለዚህ አበረታቱኝ። እሺ የኔ ውዶች፣ ብርታታችሁ አይለየኝ። ቲክቶክ ላይ ያለው ያው ቪዲዮዎች እየፖስትኩ እንደዚህ ለቃለው። ዩቲዩብም ላይ ያለው ቪዲዮዎች እንደዚህ እየፖስትኩ ለቃለው። ነገር ግን ቀጥታ live መግባት አልችልም። ስለዚህ live ኤን እናንተ ማለት ነው እናንተ ውዶችዬ፣ ፍቅሮችዬ፣ ማሮችዬ የምለቃቸውን ቪዲዮዎች like በማድረግ ሀሳብ ደግሞ በመስጠት አበረታቱኝ ማለት ነው። እውነት በጣም ነው የማመሰግነው። በዚህ አጋጣሚ ብዙ ሰዎችን ታዋውቂያለሁ፣ ብዙ ሰዎችን አፍርቼበታለሁ። እግዚአብሔር ያክብርልኝ። ስለያችሁ በእንባ ነው ትላላችሁ እና thank you፣ በጣም ነው የማመሰግነው አብራችሁኝ ስለነበራችሁ። ሁላችሁንም ስማችሁን መጥራት ባልችልም live ላይ ስገባ የምትመጡ ሰዎች ማለት ነው እና አፈር አፈር ይሸተኛል። ምንድን ነው በፈጣሪ እንጃ። አፈር አፈር ነው፣ አፈሩ ምን እንደሆነ ቤቱ አፈር አይደለም። እና እንደዛ እላችኋለሁ ማሮችዬ፣ ፍቅሮችዬ፣ live ላይ ስኖር አብራችሁኝ የነበራችሁ ከልብ አመሰግናለሁ ለማለት ነው የመጣሁት። እግዚአብሔር ሀገራችንን ሰላም ያርግልን፣ እኛንም ደግሞ ለሀገራችን በሰላም ያብቃን። በስደት ያለነው ከመጥፎ አደጋ ወጥቶ ከመቅረት ፈጣሪ ይሰውራችሁ። ስደት ክፉ ነው። ከክፉ ሁሉ ፈጣሪ ይሰውረን። እግዚአብሔር ሀገራችንን ሰላም ያርግልን። በድጋሜ ካልታሰበ አደጋ ይሰውረን። ከምንም በላይ የሰው ሀገር የሰው ነው። እውነት እኔ አንዳንድ ጊዜ ዱባይ ላይ ያለውን ሙቀት ሳስብ እንደ ኢትዮጵያ ግን በተፈጥሮ የተባረከች ሀገር አለች እላለሁ። እኛ እኮ ፍቅር ነው ያጣን፣ መደማመጥ መተሳሰብ ነው ያጣን። ሁሉም ሰው ወዳድ ሆነ፣ ራሱን ወዳድ ሆነ። ሁሉም ሰው ራሱን ወዳድ ሆነ። በቃ ራሱን የሚወድ ብቻ ነው። እኔ ነኝ፣ እኔ ነኝ፣ እኔ ነኝ የሚል ሰው ብቻ በዛ። ገብቷቸዋል። ፍቅር የለም እንጂ እኛ በተፈጥሮ እንትን ያልንን በቃ ደስ የሚል እንትን ነው ያለን ማለት ነው። እና እግዚአብሔር ፍቅራችንን ይመልስልን፣ ሀገራችንን ሰላም ያርግልን። እኛ ኢትዮጵያኖች ፍቅር ነው ያጣን። በዘር በሃይማኖት ተከፋፍለን ሀገራችን ላይ ያለው ነገር በጣም ነው የሚያሳዝነው። እግዚአብሔር ነው የምላችሁ እንጂ ሁሉም ነገር በእጅ የያዙት መዳፍ እንደ ወርቅ ይቆጠራል ነው ምንድን ነው የሚባለው? በእጅ የያዙት መዳፍ እንደ ወርቅ ይቆጠራል ይባላል። እና በእጃችን ያለ ነገር ምንም አይመስለንም። ነገር ግን ስንወጣ ስናይ ነው ሁሉን ነገር ማየት ማወቅ የምንችለው። እና እኔ አሁን ሀገሬ ኢትዮጵያ በፊት ምንም አይመስለኝም ነበር። እውነቴን ነው። የሀገርን ጣዕም አላውቅም። ምክንያቱም ወደ ሌላ ሀገር ስትሄዱ ስትንቀሳቀሱ ነው የሀገራችሁ ጣዕም የሚገባችሁ። እና እግዚአብሔር ሀገራችንን ሰላም ያርግልን። ያለ ሀገር ሰላም ሁሉ ነገር ባዶ ነው። እኛ የሰው ሀገር ያለን የሰው ሀገር መኖሪያ እንጂ መስሪያ እንጂ መኖሪያ አይደለም። ዞሮ ዞሮ ሀገራችን ነው። ቤተሰቦቻችን ሀገራችን ላይ ነው ያሉት። እግዚአብሔር ሀገራችንን ሰላም ያድርግልን። እውነት ፈጣሪ የሰላሙን ጊዜ ያምጣልን። የሰው ሀገር የሰው ነው፣ ማን እንደ ሀገር። እኛ ሀገራችን ላይ መስማማት ፍቅር አጣን። የተፈጥሮ ጸጋን ግን ፈጣሪ የቸረን እግዚአብሔር ብቻ ሀገራችንን ሰላም ያርግልን። ውድ ኢትዮጵያውያንና ኤርትራውያን አሁን የመጣሁት ላመሰግናችሁ live ላይ በየቀኑ ስገባ የምትመጡ የነበራችሁ እህቶቼ፣ ጓደኞቼ፣ ቤተሰቦቼ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። በሌላ ጊዜ ደግሞ በሰፊው እንገናኛለን live ላይ ማለት ነው። ግን ቪዲዮዎችን እየቀረጽኩኝ እፖስታችኋለሁ።
ያንን ቪዲዮ ሀሳብ ካላችሁ comment ጻፉልኝ፣ like አድርጉልኝ፣ አበረታቱኝ። ቲክቶክ ላይም ቪዲዮ ለቃለው፣ live ነው የማንገናኘው። ስለዚህ ስለነበረን ቆይታ ከልብ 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 አመሰግናለሁ። ውድ ኢትዮጵያውያንና ኤርትራውያን እግዚአብሔር ያክብርልኝ ውዶችዬ። ለዚህ ቻናል አዲስ ከሆናችሁ ማለት ነው በድጋሜ subscribe በማድረግ ቤተሰብ ይሁኑ። ቤተሰብ የሆናችሁ ደግሞ እንኳን በሰላም መጣችሁ። ስለመጣችሁ ከልብ አመሰግናለሁ። See you next video። Live ላይ አንገናኝም፣ ግን በቪዲዮ እንገናኛለን። ስለዚህ ስለነበረን ቆይታ አመሰግናለሁ። በድጋሜ ከልቤ ነው የምወዳችሁ። እግዚአብሔር ሀገራችንን ሰላም ያርግልን፣ ለሕዝባችን ፍቅርን፣ መደማመጥን፣ መስማማትን ያድለን። እኔ ብቻ፣ እኔ ልሰማ፣ እኔ ብቻ ልብላ የሚል ሳይሆን ሁሉም ለእኛ ይበቃል፣ እኛ እኛ የምንልበትን ዘመን እግዚአብሔር ያምጣልን። በጣም ነው የምወዳችሁ። Bye። በሌላ ቪዲዮ እንገናኛለን። ቪዲዮ ሰርቼ post አለው። Live አንገናኝም። ሰላማችሁ ይብዛ። አብራችሁ ስለነበራችሁኝ አመሰግናለሁ። Bye።